ህወሓት የሚያሳስበው የትግራይ ህዝብ ሰላም ሳይሆን የራሱ ስልጣን ነው። የትግራይ ህዝብን የሚወክልበት ምንም አይነት እንትን የለውም።
ትግራይ ህዝብ ለህወሓት ያለው ቅን ልብ የሚባል ነገር አለ።
ችግሩ የሚመነጨው ከ TPLF ነው።
የደብረ ጽዮን ድምጽ በአብዛኛው አይሰማም እና ይህን ጊዜ ለምን የመረጡ ይመስልሃል?
ይህን የፕሪቶሪያ ስምምነት ያደረገው ህወሓት ነው። ምንድን ነው የሰራው ብትጠይቃቸው ምንም የሰሩት ነገር የለም።
ሰላም ይስጥልን ተመልካቾቻችን፣ ልዩ ዝግጅት ይዘን መጥተናል። ዛሬ ወደ መቀሌ ፖለቲካ እንገባለን። ከሰሞኑ በመቀሌ ስብሰባዎች ነበሩ። ከዚያም ባሻገር የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል አንድ ዓለም አቀፍ መገናኛ ብዙኃን ላይ ሀሳብ ሰጥተዋል። እሱም በተመለከተ እንዲሁም በአጠቃላይ የሰሜኑን ፖለቲካ በተመለከተ ትንተና የሚሰጡን አንድ እንግዳ ይዘናል። እሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። እንግዳዬ እንኳን በሰላም መጡ። ራስዎን ያስተዋውቁኝ።
አመሰግናለሁ ስለዚህ ስቱዲዮ ላይ ስለጋበዝከኝ። ተመስገን ጌታሁን እባላለሁ። ጋዜጠኛና የፖለቲካ ተንታኝ ነኝ።
በጣም ጥሩ፣ ስለተገናኘን ደስ ብሎኛል። እስኪ ወደ መቀሌ ፖለቲካ እንግባ። ትናንትና ደብረጽዮን ገብረ ሚካኤል ለአንድ የፈረንሳይ የሬዲዮ ጣቢያ ሀሳብ ሰጥተው ነበረ እና እንዴት ተመለከትከው? እንደው በዚህ ጊዜ እሳቸውስ እንዴት ሀሳብ ሊሰጡ ቻሉ? በአብዛኛው በዝምታቸው ነው የምናውቃቸው። በዚህ እንጀምር።
ህወሓት ላለፉት ቀናት ዝግ ስብሰባ ላይ አድርጎ ነበረ። በዛ ዝግ ስብሰባ ላይ የተለያዩ ውሳኔዎችን በመወሰን ነው የጨረሰው። ከዛ ማግስት ነው ሰውየው መግለጫ የሰጡት። መግለጫው እንደሚታወቀው ብዙ ከኋላው ተንኮል ያለው መግለጫ መስሎ ነው የተሰማኝ። ምክንያቱም የፕሪቶሪያ ስምምነት ተግባራዊ አልተደረገም ብለው ነው የጀመሩት። ልክ ነው፣ ብዙ ተግባራዊ ያልተደረጉ ነገሮች አሉ፣ ግን በጎ ጅማሬዎችም አሉ። ተፈናቃዮች የጠለምትና የራያ አካባቢ በቅርቡ እየተመለሱ ነው። ይሄ ጥሩ ጅማሬ ነው። ግን የፕሪቶሪያ ስምምነት ተግባራዊ እንዳይሆን ያደረገው አንዱ ህወሓት ነው። ምክንያቱም በዚህ ዓመት ብቻ ከ130 ቀናት በላይ ቤት ዘግቶ ስብሰባ ላይ የዋለ ድርጅት የፕሪቶሪያ ስምምነት ተግባራዊ አልተደረገም ብሎ የመናገር ሞራል የለውም። ምክንያቱም TPLF ራሱ ምንድን ነው አስተዋጽኦ ያደረገ ያለው ተፈናቃዮች እንዲመለሱ፣ የፕሪቶሪያ ስምምነት እንዲመለስ፣ የተለያዩ የትግራይ ግዛቶች እንዲመለሱ ምንድን ነው የሰራው ብትጠይቃቸው ምንም የሰሩት ነገር የለም። ምክንያቱም TPLF ለ130 ቀናት ያክል በዚያ በአንድ ዓመት ብቻ ቤት ዘግቶ ሲወያይ ነው የከረመው። ምክንያቱም የህዝብ ችግር እንደማያሳስበውና የህዝብ ስቃይ ምንም እንዳልሆነ ያስመሰከረ ድርጅት ነው።
ህወሓት ግን ይህን አይነት ስራ መስራት ይችላል ማለት ጊዜያዊ አስተዳደሩ ይመስለኛል እንዲህ አይነት ስራዎችን የሚሰራ።
አዎ፣ ጊዜያዊ አስተዳደር ከ50 በላይ የህወሓት ሰዎች ናቸው። ምክንያቱም TPLF በሚሰበሰብበት ሰዓት ጊዜያዊ አስተዳደሩም አብሮ ነው የሚሰበሰበው። ምክንያቱም ይህን የፕሪቶሪያ ስምምነት ያደረገው ህወሓት ነው። ህወሓትና የመንግስት የትግራይ መንግስት ብሎ ራሱን የጠራው ከፌዴራል መንግስት ነው የተስማሙት። ምክንያቱም ህወሓት የተስማማው ፕሪቶሪያ ስምምነት ህወሓትም ተግባራዊ ሊያደርግ ይገባል። ምክንያቱም ታጣቂዎች ትጥቅ መፍታት፣ DDR ወደ ትግራይ ገብቶ የተለያዩ ታጣቂዎችን የመበተን ስራ እየተሰራ አይደለም። እንዳልኩ ነው፣ ችግሩ የሚመነጨው ከ TPLF ነው። TPLF ለ130 ቀናት ሲሰበሰብ የትግራይ ግዛቶች እንደማይመለስና ጊዜያዊ አስተዳደሩ ስራውን እንደማይሰራ፣ ተፈናቃዮችም ወደ ቦታቸው እንደማይመለስ የታወቀ ነው። ምክንያቱም ጊዜያዊ አስተዳደሩን በዚህ ከጠመድከው እንዴት አድርጎ ነው ከፌዴራል መንግስቱ ጋር ተገባብቶ ተፈናቃዮች ሊመልስ የሚችለው? ምክንያቱም ላለፉት ቀናቶች ቤት ዘግተው ከ31 በላይ ገጽ በጣም ከኋላው ብዙ ነገር ያለበትን ሰነድ ይዘው የቀረበ ድርጅት እርስ በራሱ ተከፋፍሎ እርስ በራሱ ሲጠቃቃና ሲከላከል ነው የሚውለው። የትግራይ ህዝብ ስቃይና የትግራይ ህዝብ ችግር የሚያሳስበው ድርጅትም አይደለም። ምክንያቱም ይሄ በተግባር አሳይቷል። የትግራይ ተፈናቃዮች በተለያዩ ሀገራት ያሉ አሁን በተለይ በዚህ በክረምት ምን አይነት ስቃይ እያለፉ እንዳሉ እነሱ ነው የሚያውቁት። ምክንያቱም የ TPLF አመራር ጥሩ ኑሮ ላይ ነው ያሉት። ምንም ይሄ ነገር እንትን ሌላቸው አይችልም። ምክንያቱም ህወሓት የፖለቲካ ጥቅም ነው የሚያሳስበው። ምክንያቱም ተፈናቃዮችን እንደ ፖለቲካ ጥቅም ነው እንጂ ሊያያቸው የሚችለው እንደ ተፈናቃዮች አለ የሚያያቸው። ለዚህም በተግባር አሳይቷል።
አሁን ደብረጽዮን ገብረ ሚካኤል በዚህ ጊዜ ይህንን ለመናገር ምን አነሳሳቸው? ምክንያቱም ብዙ ጊዜ የምናውቀው ጌታቸው ረዳ ትዊተር ላይ ሀሳብ ሲሰጡ፣ ምናልባት እሳቸውም ቃለ መጠይቅ ሲሰጡ እንጂ የደብረጽዮን ድምጽ በአብዛኛው አይሰማም እና ይህን ጊዜ ለምን የመረጡ ይመስልሃል?
አዎ፣ ይህን ጊዜ የመረጡበት የፕሪቶሪያውን ስምምነት ለማፍረስ በጣም ብዙ ስራዎችን ሰርተዋል። ይሄ ጊዜያዊ አስተዳደሩ ወጥሮ በመያዝና የፕሪቶሪያ ስምምነት እንዳይፈርስ ብዙ መስዋዕቶችን ከፍሏል። So አሁን ያላቸው አማራጭ ምንድን ነው? በድብቅ ሲሰሩት የነበረው የፕሪቶሪያ ስምምነት ማፍረስ አሁን በግልጽ መጥተዋል። ይሄ ለትግራይ ህዝብና ለትግራይ ወጣት በጣም ጥሩ ነው። ምክንያቱም የፕሪቶሪያ ስምምነት ተግባራዊ እንዳይሆን እየሰራ ያለ ድርጅት ማን እንደሆነ የትግራይ ህዝብም በዚህ አጋጣሚ ማወቅ መቻል አለበት። ተፈናቃዮችም ወደ ቀያቸው እንዳይመለሱ ማን እያደረጋቸው እንዳለን በዚህ አጋጣሚ ማወቅ አለባቸው። ለምን መሰለህ? አሁን ላለፉት ቀናቶች ህወሓት ጉባኤ ለማድረግ ወስኗል ከምርጫ ቦርድ እውቅና ውጭ። ይሄ በጣም ትልቅና የትግራይ ህዝብ እዚህ ላይ አተኩሮ ማየት ያለበት ነገር አለ። ምክንያቱም የሰሜኑ ጦርነት አስከፊ ጦርነት የተከሰተው ከትግራይ ምርጫ በኋላ ነው። ታስታውስ ከሆነ ጳጉሜን 2012 ምርጫ ተደረገ። ከአንድ ወር ከ20 ቀን በኋላ ነው ጦርነት የጀመረው። ይሄ አሁንም የፕሪቶሪያን ስምምነት ለመካስ ለመጣል የሚያደርጉት እንቅስቃሴ የለም። ሁሉንም አማራጫቸውን እየተጠቀሙ ነው። በስምምነት በፓርቲ እንደ ፓርቲ ተወያይተው የፕሪቶሪያን ስምምነት ውድቅ ለማድረግ አስበው ነበረ። በእጅ ብልጫ ተሸንፈዋል። አሁን ያላቸው አማራጭ አንድ ለአንድ ነው። አንድ የፕሪቶሪያ ስምምነት ተግባራዊ አይደለም እያሉ ለዓለም አቀፍ ሚዲያዎች በመጮህ የፌዴራል መንግስቱ ተጠያቂ ለማድረግ እየሞከሩ ነው። ህወሓት ግን የፕሪቶሪያ ስምምነት ተግባራዊ ለማድረግ ምን ሰርቷል? እዚህ ላይ ምንም አይተው ከሆነ ቃለመጠይቁን ዶክተር ደብረጽዮን ምንም የተናገሩት ነገር የለም። ሁሉንም ለኤርትራ መንግስትና ለፌዴራል መንግስት ነው ጥያቄ እያደረጉ ያሉት። እንደ የእሳቸው ድርጅት ወይ ደግሞ እሳቸው የሚመሩት ድርጅት ግን ፕሪቶሪያ ስምምነት ተግባራዊ ሊደረግ ምንድን ነው ያደረጉት አስተዋጽኦ ብጠይቃቸው ምንም ያደረገው ነገር የለም። 130 ቀን ቤት ዘግቶ ከመቀመጥ ውጭ ወይ ደግሞ ተጠያቂነት እንዳይመጣ በትግራይ በተለያዩ ወንጀሎች የተሳተፉ ኃይሎች የ TPLF ከለላ በመስጠት ብረታ ብረት፣ ማዕድን፣ የተለያዩ መኪና ስርቆቶች የተሰማሩ የፓርቲው አመራሮች ተጠያቂ እንዳይሆኑ የግድ በጦርነት ላይ መቆየት ስላለባቸው አሁንም ዶክተር ደብረጽዮን ወጥተው የተናገሩት የፕሪቶሪያውን ስምምነት ለማበላሸትና ለማጥለሸት ካልሆነ ውጪ ይህን ብሎ የመናገር ምንም ሞራል የላቸውም። ምክንያቱም እሳቸው የሚመሩት ድርጅት 1 ሚሊዮን ህዝብ ያስበላ ድርጅት ነው። ይሄ እሳቸው እኔ ወደ ሚዲያ ራሱ መውጣታቸው በጣም አለማፈራቸው ነው።
ነገር ግን እነ ደብረጽዮን ገብረ ሚካኤል እና ፓርቲያቸው ህወሓት የትግራይ ህዝብ ወኪል ነኝ ብሎ ያስባል። አሁንም እሱን ጉዳይ እንዴት ነው የሚመለከቱት እርስዎ?
ያው ውክልናቸውን ፕሪቶሪያ ላይ ጥለው መጥተዋል። ወይ ደግሞ የተመረጠ መንግስት ትግራይ ላይ አሁን የለም። አሁን ሁሉም የትግራይ ፖለቲካ ፓርቲዎች እኩል ናቸው። TPLF የወከለው ህዝብ የለም። አሁን ሰዓት ራሱን ነው የሚወክለው እንጂ የትግራይ ህዝብን የሚወክልበት ምንም አይነት እንትን የለውም። አሁን የትግራይ ህዝብ የሚወከለው በጊዜያዊ አስተዳደር ነው። እያስተዳደረው ያለው የጊዜያዊ አስተዳደር ስለሆነ የሚወከለው በህወሓት ሳይሆን በጊዜያዊ አስተዳደር ነው።
ስነ ልቦናዊ መገናኘታቸው መዋደዳቸውስ፣ ያው የትግራይ ህዝብ ለህወሓት ያለው ቅን ልብ የሚባል ነገር አለ። እንዴት ነው ይሄ?
አዎ ይሄ ልክ ነው። የትግራይ ህዝብ ህወሓትን እንደ ፓርቲ ለመመስረት ብዙ መስዋዕት ከፍሏል። ላለፉት 50 ዓመታት ህወሓት የሰራት የትግራይ ህዝብ ነው። ለዚህ ብዙ መስዋዕት ከፍሎ የቻለውን ከቤቱ ያለውን አዋጥቶ ነው ህወሓት እንደ ህወሓት የመሰረተው። ህወሓት የትግራይ ህዝብን ክዶታል። የትግራይ ህዝብ በምን መንገድ?
በምን መንገድ?
ጥሩ፣ ህወሓት አላማውና የተነሳበት አላማን ክዶ ትግራይን የጭቆና ማዕከል አድርጓታል። ለእኩልነትና ለሀብት ክፍፍል እኩልነት የተነሳው ህወሓት አሁን ግን የራሱን ቤተሰቦች ብቻ ወይ ደግሞ የራሱን ደጋፊዎች ብቻ በስልጣንና በጥቅም አያይዞ ሙሉ የትግራይ ህዝብ ግን አሁንም በ IDP ነው ያለው፣ በእርዳታ ነው የተዳደረ ያለው። ይሄ ህወሓት ያለፉት 50 ዓመታት የሰራው ስራ ነው። የትግራይ ህዝብ እንደ ህዝብ የተሻለ economical ተጠቃሚነት እንዳያገኝ በተለያዩ ማነቆዎች በማሰር የትግራይ ህዝብን አሰቃይቷል። የትግራይ ህዝብ ግን ህወሓት በጠፋበት ላይ ከቆላ ተንቤን ተሸክሞ ወደ መቀሌ ወደ ወንበሩ መልሶታል። ይሄ የትግራይ ህዝብን ህወሓትን ነው የሰራው። ለዚህም የትግራይ ህዝብ የሚኮራበት ነው። ምክንያቱም አንድ ድርጅት ሰርቷል። ለዚህ ግን ህወሓት የሚገባውን ነገር ባለማድረግ፣ የሚጠበቅበትን ስራ ባለመስራት ግን የትግራይ ህዝብን አንገት አስደፍቷል።
በጊዜያዊ አስተዳደሩና በህወሓት መካከል ሽኩቻ አለ ሲባል ለወራት እንሰማለን። ይሄ ጉዳይ ምን ያህል እውነት ነው? ምን ደረጃ ላይ ደርሷል?
አዎ ይሄ በጣም የቆየ ነው። ላለፉት 2 ዓመታት ልዩነታቸው የሰፋ የመጣ ነው። ላለፉት አንድ ዓመት ከ8 ወር ይሄ የሆነው የምታስታውስ ከሆነ ፕሪቶሪያው ስምምነት ማግስት ላይ ህወሓት መግለጫ ወጥቷል። ይሄ ስምምነት ከኔ እውቅና ውጭ ነው በሚል፣ ምክንያቱም ህወሓት የሚያሳስበው የትግራይ ህዝብ ሰላም ሳይሆን የራሱ ስልጣን ነው።
አሁንም የሽኩቻቸው መነሻ የስልጣን ነው። ዶክተር ደብረጽዮን ፕሬዚዳንት መሆን ይፈልጋል። በፌዴራል መንግስቱ ተነጥቆ ጌታቸው ረዳ ጊዜያዊ አስተዳደር ሆኗል። ከዛ ይጀምራል። ህወሓት ከስልጣን ከራሱ እንዲወጣ አይፈልግም፣ ወይ ደግሞ ከራሱ ሰዎች እንዲወጣ አይፈልግም። ህወሓት የሚባለው ድርጅት ሙሉ ድርጅት አይደለም ህወሓት ነኝ ብሎ የሚያስበው። ህወሓት ሌሎችን ሰዎች በማሰባሰብ የራሱን dynasty ያሉት ስልጣኑ ከነዛ አካባቢ እንዲወጣ አይፈለግም። አሁን ጌታቸው የምታስታውስ ከሆነ በጦርነቱ ወቅትም ከጌታቸው ረዳ በላይ ለትግራይ ህዝብም ለህወሓትም ድምጽ የሆነ የለም። ምክንያቱም የተለያዩ ፕሮፓጋንዳዎችን በመስራት ወጣቱ ወደ በረሃ እንዲያደርግ የመጣው ጌታቸው ረዳ ነው። በሰላሙ ጊዜ ግን የአቶ ጌታቸው ረዳ መንግስት በተለያዩ ስም ማጥላሾች የስም ማጥለሻ የደረገበት ብልጽግና ነው እስከሚል ስም ማጥፋት የደረሰበት ነው። ጌታቸው ረዳ ብዙ የሚሰራው ስራዎች አልሰራም። ወንጀለኞችን እያሰራ አይደለም። እኔ የምቃወምበት ብዙ እንትኖች አሉ። ግን ይሄ ሰላም የፕሪቶሪያ ስምምነት እንዲጸና ግን ጌታቸው ረዳ የሚቻለውን አድርጓል። በእኔ ጊዜ አንድም ጥይት ትግራይ ላይ አይተኮስም ብሎ ለራሱ መስዋዕት ለመሆን ዝግጁ የሆነ ሰው ነው። የህወሓት ሰዎች ግን አሁንም የተለያዩ አጀንዳዎችን በመፍጠር የስም ማጥፋቶችን በማድረግ ጊዜያዊ አስተዳደሩን ታች ወርዶ ስራ እንዳይሰራ የተለያዩ በመዋቅራቸው የተለያዩ ስራዎች የሰሩበት ነው። ለዚህም እንደ ማሳያ አለ። ጠንካራ የሆኑ የጊዜያዊ አስተዳደር ሰዎችን የተለያዩ ስማስም በመስጠት ስራ እንዳይሰሩ ከህዝብ ለመነጠል ሙከራ ያደረገ ነው። የትግራይ ህዝብ አሁን ማን እንደሚጠቅመው ያውቃል። ጊዜያዊ አስተዳደር ነው የሚጠቅመው፣ የህወሓት ሰዎች ነው የሚጠቅሙት፣ ለይቶ ያወቀ ነው። ልዩነቱ ግን ሰፍቶ አሁን በተደረገው ጉባኤ የህወሓት ጉባኤ የጊዜያዊ አስተዳደሩ ሰዎች በሚባል ሙሉ በሙሉ በሚባል ደረጃ ድምፅ ተአቅቦና ተቃውሞ አድርገው ወጥተዋል። ይሄ ምንድን ነው? ህወሓት ላይ የተፈጠረው ልዩነት የጊዜያዊ አስተዳደር የሚመራው ህወሓትና ከጊዜያዊ አስተዳደር ውጭ የሆነ ህወሓት በሚል ራሳቸውን ለይተው በሀሳብ እየተሟገቱ ነው ያሉት። ይሄ ሀሳብ የት ነገር የት ይደርሳል የሚለው ያው ቀጣይ አብረን እናየዋለን።
በጣም ጥሩ። የመጨረሻ ጉዳይ ላድርገውና ከሰሞኑ በህወሓት በጣም ትልቅ ስም ካላቸው ሰዎች መካከል አዜብ መስፍን መቀሌ ታይተዋል የሚሉ ምስሎችም አይተናል። ማህበራዊ መገናኛዎች ላይም እነሱን ነገር ያለውና ከሰሞነኛው ከዚህ ጉዳይ ጋር የሚያገናኘው ነገር አለ ወይ? እሳቸው እዚያ መሄዳቸውስ አንደምታው ምንድን ነው? በዚህ እንሰናበት።
Okay፣ ያው አዜብ ትግራዊት ነች። መቀሌ መምጣት መብት አላት፣ አገሯ ነው። እንደማንም የትግራይ ተወላጅ መቀሌ የመምጣት ሙሉ መብት አላት። የመጣችውም ለዛ ነው። ከዚህ ውጪ ሌላ ምንም political intention የለውም፣ ሊኖረውም አይችልም። በአሁኑ ሰዓት በጡረታ የወጡ የህወሓት አመራር ናቸው፣ የድሮ አመራር ናቸው እንጂ አሁን ወይዘሮ አዜብ መስፍን ወደ መቀሌ መምጣት ከዚህ የህወሓት ልዩነት ጋር የሚፈጥረው ተጽዕኖም የለም። ግን እንደ አንድ ትልቅ የአቶ መለስ ዜናዊ ባለቤትም ስለሆኑ ያው ቀዳማዊ እመቤት ነበሩ የድሮ በዛ ከዛ ውጭ ካልሆነ ምንም የትግራይ ፖለቲካ ላይ ሊፈጥሩት የሚሉ ተጽዕኖ የለም። ያው ሴትየውም ከፖለቲካዊ ራሳቸውን ካገለሉ ቆይተዋል። የማንም ፖለቲካ ፓርቲ አባል አይደሉም። So ለቤተሰብ ጥየቃ ነው የመጡት። ያለኝ መረጃ እንደዛ ነው የሚለው። ግን እሳቸው ወደ ትግራይ መምጣታቸው ምንም ይሄን የሚባል የፖለቲካ intention የለውም። ከዛ ውጪ እንደ ማንም የትግራይ ተወላጅ ትግራይ ላይ የመምጣት መብት አላቸው። ከዛ ውጪ ግን ሌላ የፖለቲካ ተልእኮ አለው ብሎ የሚታሰበው ግን ፍጹም ሐሰት እንደሆነ አረጋግጫለሁ።
አመሰግናለሁ።
እኔ በጣም አመሰግናለሁ ስለጋበዝከኝ።
ተመልካቾቻችን ልዩ ዝግጅታችንን ጨርሰናል። ለእንግዳዬ ከነበረን ቆይታ አንጻር ምስጋና አቀርባለሁ። እናንተም ለነበራችሁ ጥሞና ክብር ይገባችኋል። ሰናይ ጊዜ።